ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት፣
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።
ሰላም ጤና ይስጥልን። እንደምን አርፍዳችኋል ወዳጆቻችን። ከአዲስ ዋልታ ኤፍኤም 105.3 ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ጀምሯል። የህገወጥ ሰዎች ዝውውር ለስደት ዋነኛው ምክንያት ነው። አገርን ለቆ መሰደድ፣ በሰው ሀገር በስደት መኖር፣ በስደትም ውስጥ ክብርንና ሕሊናን የሚያዋርድ ፈተናና መከራን መቀበል፣ እስርን፣ እንግልትን፣ ሞትን ጭምር መጋፈጥ በተለያዩ ዘመናት ውስጥ የታየ ቢሆንም ዛሬም ከመሻሻል ይልቅ የስደት ችግር ብሶበት ይገኛል። ዋነኛዎቹ ተጠያቂዎች ይህንን ነውረኛ ድርጊት ዘመናዊ የንግድ ሥራ አድርገው በስፋት የተሰማሩት ወገኖች ናቸው። ህገወጥ የሰዎች ዝውውር ወንጀል ከጊዜ ወደ ጊዜ ስር እየሰደደና እየተባባሰ ዜጎችን ላስከፊ የሰብአዊ መብት ጥሰትና እንግልት እየዳረገ ይገኛል። ውድ የአዲስ ዋልታ ወዳጆች፣ በዛሬው ወንጀልና ችሎት መሰናዷችን ህገወጥ የሰዎች ዝውውር ወንጀል ጉዳትና የቅጣት ውሳኔን እንዳስሳለን። አብራችሁን ሁኑ።
ወንጀልና ችሎት።
በህገወጥ መንገድ ሰዎችን ከአንድ ሀገር ወደ አንድ ሀገር ማሻገር የህገወጥ የሰዎች ዝውውር እንደሚባል ከፍተኛ የህግ ባለሙያው አቶ ፍሬው በፈቃዱ ይናገራሉ።
ህገወጥ የሰዎች ዝውውር ማለት በህጋችንም ሆነ በዓለም አቀፍ ህግ ላይ በግልጽ እንደተቀመጠው በህገወጥ መንገድ ድንበር ማሻገር፣ ይህ ማለት ደግሞ በቀጥታም ሆነ በተዘዋዋሪ መንገድ የገንዘብ ወይም ሌላ ቁሳዊ ጥቅም ለማግኘት በማሰብ ሰዎችን፣ ዜጎችን የመኖሪያ ፈቃድ ወይም መብት በሌለው አገር በህገወጥ መንገድ በየብስም ይሁን በባህርም በተለያዩ ትራንስፖርቶች means በህገወጥ መልኩ legal ፈቃድ ሳይኖረው ሰዎችን ከአንድ ሀገር ወደ አንድ ሀገር ማሻገር ነው። እነዚህም የሚሻገሩት እንግዲህ ብዙን ጊዜ እንደምናያቸው በአየርም አለ፣ በባቡርም ሊሆን ይችላል፣ በእግረኛም አለ። አገር አገር እያሻገሩ ያሉ እንትኖች አሉ። ይህም ብዙን ጊዜ በአብዛኛው ትርጉም ያሰጠው illegal በሆነ መልኩ ፈቃድ ሳይኖረው አንድን ሰው ከአንድ ሀገር ወደ ሌላ ሀገር፣ ምክንያቱም ህጉ የዜጎችን ጥበቃ በብዛት ብዙን ጊዜ ያደርጋል። መንግስት፣ የአንድ ሀገር መንግስት የራሱን ዜጋ እንዳልነው ሀብት ነው የሰው ልጅ። የሰው ልጅ ሀብት ከመሆኑ አንጻር በሀገራችንም አንዱ የትልቁ ሀብት ነው የምለው የሰው ሀብት ነው። የሰው ሀብታችን የሚመራው የሚንቀሳቀሰው የሰብአዊ መብቱም ዲሞክራሲያዊ መብቱም በህግ ነውና እነዛን ጥበቃ ከአንድ ሀገር ወደ አንድ ሀገር ሲኬድ ያኛው ሀገርም ፈቃድ ይጠይቃል። ይሄኛው ሀገርም legal በሆነ መልኩ ለግለሰብም በማህበር ለተደራጁት እነዚህን ከአንድ ሀገር ወደ አንድ ሀገር ለሚልኩ ኃላፊነቱን ተቀብለው ህጋዊ የሆነ ንግድ ፈቃድ አውጥተው የሚቀበሉት ኃላፊነት ደግሞ ነገ ያ ዜጋ ከአንድ ሀገር ጋር ተቀባይ አገርም ስኖር ነው። የመኖሪያ ፈቃድ፣ የመንቀሳቀስ ፈቃዶችን የዜጋውን መብት ጭምር ለማስከበር በህግ ላይ የተቀመጡ ነገሮች አሉ። ይህንን ሳያሟላ፣ ይህንን መንግስት በህግ ደረጃ ያስቀመጠው እንትኖችን ሳያሟላ ማንኛውም ዜጋ ይሁን ማንኛውም ድርጅት ይሁን ከዚህ ውጭ የሚያደርጋቸው ዝውውሮች ህገወጥ የሰዎች ዝውውር።
ህገወጥ የሰዎች ዝውውር በሰዎች ላይ ስነ ልቦናዊ፣ አካላዊና ኢኮኖሚያዊ ጉዳት ያስከትላል።
ከሀገር ወደ ሀገር አንድ ዜጋ በሚንቀሳቀስበት ጊዜ እንዳልከው ዘርፈ ብዙ ችግሮች አሉ። እነዚህ ዘርፈ ብዙ ችግሮች ምንድነው? ቅድም እንዳልነው በህገ ወጥ ደረጃ ከትርጉሙ ስነሳ በህገ ወጥ ደረጃ አንድ ሰው በሚሄድበት ሰዓት ላይ የሚደርሱ ኢኮኖሚያዊ አለ፣ የስነ ልቦና አለ፣ አካላዊ ጥቃቶች እንዲሁም የመንቀሳቀስ የሰብአዊ መብቶችን ጥሰቶች ሁሉ ይደረጋል። በዜጋው ላይ በህገወጥ መንገድ የሚሄደው ሰው ላይ የሚደርሱ ጥቃቶች ናቸው። ምክንያቱም በህገወጥ መንገድ የሚቀበለው ሰው እዛ ጋር ምን ለማድረግ እንደሆነ ላኪውም ራሱ በህገወጥ መልኩ ነው የሚልከው። ሀጁም ከአንድ ሀገር አቋርጦ ወደ ሌላ ሀገር የሚሄደው ዜጋውም ራሱ የእሱ መብት እስከየት እንደሆነ አንድ ግንዛቤ የለውም። የሚደርስበትን አያውቅም። በእርግጥ በጉልበቴ የሆነ ነገር አድርጌ እንጂ ነገር ሊያገኝ ይችላሉ በሚል እነዚህ ደግሞ ሰዎች እዛ ጋር የሚቀበሉት ለወሲባዊ ትንኮሳ ሊሆን ይችላል። Mind you ይህ ጉልበት ብዝበዛ ሊሆን ይችላል። ይህ ሰብአዊ ጥቃቶች ሊሆን ይችላል። አካላቸውን ጭምር የወሰዱ ለሌላ አይነት ለገንዘብ ጥቅም ማግኛ የሚደረጉበት እንትኖች ናቸው። እነዚህ ብዙም ጊዜ በተጎጂው ላይ የሚደርሱ እንትኖች ናቸው። መንግስት እነዚህ ጥሰቶች even የባሪያ ንግድን የቀረበት ዘመን ውስጥ ነው ያለ ነው። የሀገራችን ህገ መንግስት አንቀጽ 9 ላይ የተቀመጠ አለ። በዓለም አቀፍ ስምምነት ውስጥ እነዚህ አይነት ድርጊቶች እንዳይፈጸሙ የሰብአዊ መብት ጥሰትን እንትን ከምትለው አገሮች አንዷ ኢትዮጵያ ናት። ኢትዮጵያ ደግሞ በህገ ወጥ መልኩ ማንኛውም ዜጋ ከአንድ ሀገር ወደ አንድ ሀገር የትራንዚት የሚያደርግበት ህገወጥ መልኩ አንድ ወደ አንድ ሀገር የሚሄዱ ዜጎችን ጥበቃም ታደርጋለች። የተሰጣት በፈረመችው ሰነድ መሰረት ማለት ነው። የዜጋውንም ጥበቃ ታደርጋለች። ከዛ ሀገርም በህገወጥ መልኩ ወደ ራሷ ጋር እንድትገባም አይፈልግም። So ይህን በፈረመችው መሰረት ህጉን በዛ አይነት መልኩ ወጥቶ በዚህ ጥሰት መሰረት በማድረግ ነው ህገወጥ የሰዎች ዝውውር አድራጊዎች ሰዎችን ለስነልቦና፣ ለማህበራዊ፣ ለኢኮኖሚ፣ ለሰብአዊ መብት ጥቃቶች ሁሉ እንዲዳረጉ ማለት ሰለባዎች ነው የሚያደርጉ። በአብዛኛው በህጉ ላይ የተቀመጡት ቅድም የተቀመጡ እነዚህ ወሲባዊ ትንኮሳዎች፣ ህገወጥ መልኩ illegal የሆኑ ሰብአዊ መብቶች ጥሰቶችም አሉ። የመንቀሳቀስ መብታቸውን እንደ ባሪያ አገልጋይ የማድረግ እንደውም አልፎ በፈለጉ ደረጃ ኩላሊታቸውን፣ አይናቸውን፣ ምኑን ራሳቸው ቤተሰቡም ሌላ ጥቅም ለማግኘት የሚጠቀሙ በመሆኑ illegal መልኩ በመውጣቱ የመኖሪያ ፍቃድ ባለመኖሩ እዛ ጋር በህገወጥ መልኩ የተቀበለው ሰው ይህን ድርጊት በዜጋው ላይ ይፈጽማል። በአብዛኛው እነዚህ የሚፈጸሙ ሀገሮች ያው እንደምናየው ነው። ሲሄዱም በመርከብ እያየናቸው የሚደርስባቸው መስመጥ አለ። ምክንያቱም illegal በሆነ መልኩ ስለሚሄዱ በዛም ሀገር ተቀባይነት የለውም፣ በሀጁም ተቀባይነት የለውም። በውስጥ ምስጢር እንደ ባሪያ ንግድ በህግ የተከለከለ ነገሮች ሰዎቹን ከአንድ ሀገር ወደ አንድ ሀገር እያዘዋወሩ ተቀባዩም በህገወጥ መልኩ ላኪውም በህገወጥ መልኩ በዚህ ላይ ጥቃት የሚደርሰው ዜጋ ላይ ይህ ዜጋ ደግሞ ለስነ ልቦና፣ ለአእምሯዊ፣ ለኢኮኖሚያዊ፣ ለ social ጥቃቶች በአብዛኛው ጊዜ እየተዳረገ ነው የምናገኘው። ምክንያቱም ብዙን ጊዜ ከአረብ ሀገር ከተለያዩ ሀገሮች የመጡ ህገወጥ ስደተኞችን ከዚህ በፊት መንግስት ካሉበት ቦታ እንዲወጡ ሲደረግ ፈቃድ ስለሌላቸው እዛ ጋር ታስረዋል፣ ሰቆቃ ደርሷል፣ ተደፍረዋል፣ የለፉትን አላገኙም፣ የሰሩበትን አላገኙም። መብታቸው ተጥሶ ጠቅላይ ሚኒስትራችን ባደረገው እንትን ከስንት አገሮች አንዱ አምሳሌ ነው ማለት ዜጎች ሲንከራተቱ መንግስት ደግሞ ኃላፊነት አለ። መንግስት ለዚህ ነው ባስቀምጠው legal በሆነ መልኩ የሚቀበለው አካልም የዜጎችን መብት የመጠበቅ ጊዜው ሲያልቅ ወደነበረበት የመመለስ ውል። ለዚህ ነው ህጋዊ በሆነ መልኩ ዜጎቻችን ወደ ውጭ እንዲወጡ የሚለው በህግ ላይም በግልጽ የተቀመጠው የመንግስትም ኃላፊነት የዜጎችን መብት የመጠበቅ ዜጋውም ደግሞ ይህን መብት የመጠበቅ የሚደርስበትን ጉዳት ጥቅም ሁሉ ማወቅ አለበት። ማን ነው የሚልከኝ፣ ማን ነው የሚረከበኝ የሚለው ነገሮች ላይ እንትን ማለት ነው። Legal ነው ወይ ይሄ ድርጅት ብሎ አጥንቶ ነው። አለዛ ቅድም እንዳልነው ሞራላዊ፣ የስነ ልቦና፣ ኢኮኖሚያዊ ጉዳቶች በሀገር ደረጃ በራሱ በግለሰብ ደረጃ ሀብት ነውና እዚህ ያፈራውን ሀብት ወደ ሌላ አገር በሚሄድበት ሰዓት ላይ መብቱ ሲጣስ፣ የዓለም አቀፍ ሕጉ ሲሸረሸር ሲደረግ እነዚህ በህገወጥ ሰዎች አዘዋዋሪ ምክንያቶች ብዙ ጉዳቶችና ሰለባዎች ይደርሳል። ይሄ ለግለሰቦች ብቻ ሳይሆን በአገር ደረጃ ጉዳትን እያስከተለ ያለበት ሁኔታዎች ናቸው ያሉት።
ወንጀልና ችሎት።
ወዳጆቻችን፣ ወንጀልና ችሎት የተሰኘው መሰናዶችን ላይ ትገኛላችሁ። አብራችሁን ስለሆናችሁ እናመሰግናለን። ጥናቶችን መሰረት አድርገው ከ15 እስከ 45 ዓመት ድረስ ያሉ የህብረተሰብ ክፍሎች ለህገወጥ የሰዎች ዝውውር ወንጀል ተጋላጭ መሆናቸውን ይጠቁማሉ አቶ ፍሬው።
በአብዛኛው ጊዜ እነዚህ ጥናቶችም በዛም በዚህም ሲደረጉ እንደ ናሙናም የተወሰዱት በዓለም አቀፍ ደረጃም በዚህም ይሁን በአብዛኛው እየተወሰዱ ያሉ እነዚህ transition period ላይ ያሉ ዜጎች አሉ። ከ15 ዓመት እስከ 45 ዓመት እና እስከ 50 ዓመት ያሉ ዜጎች ላይ ያሉ ሴቶች ላይም አዋቂዎችም ወንድ ነው እንግዲህ ዜጋ ሲባል ወንድም ሴት፣ እነዚህ ሰዎች ላይ ነው በአብዛኛው ጥቃቱ ስንሄድም እያየናቸው ሲመለስም አይተናል በአካል።
እነዚህ ሰዎች ምክንያቱም መንግስት ጥበቃ ውል ለመዋዋል አቅም የሌላቸውን ሰዎች በህገወጥ መልኩ legal ሆነ ብትሄድ እድሜ ይጠይቃል። ለስራም ብትሄድ የመስራት ውል ለመዋዋል ይችላል ወይ የሚባለው በህግ የተቀመጠ 18 ዓመት በላይ ሆኖ አዎ ይችላል፣ መስራት ይችላል፣ እንዲህ ማድረግ ይችላል የሚባለው እየጣሱ ነው። በአብዛኛው ህፃናትም ጭምር ቅድም ለተጠቀሱ ሰለባዎች ይደረጋል። እድሜያቸው እነዚህ transition ከ15 እስከ 10 እስከ 45 እና 50 ዓመት ድረስ መካከል በዚህ range ውስጥ ያሉ ዜጎቻችን ናቸው። በዚህ ለህገወጥ የሰዎች ዝውውር ሰለባ እየሆኑ ያሉ።
ህገወጥ የሰዎች ዝውውር የህግ ድንጋጌውና ቅጣቱ ይህን ይመስላል።
በህግ ደረጃ በምናይበት ሰዓት ላይ የእኛ ህግ በ1996 የወጣው የወንጀል ህጋችንም አለ። እዛ ላይ ደግሞ በአዋጅ ቁጥር 909 2007 ላይ የሚወጡ ህጎች አሉ። በ1996 ላይ የነበሩ ህጎች እነዚህ ህገወጥ የሰዎች አዘዋዋሪን በህገወጥ መልኩ ዜጎችን ሆነ ስደተኞችን ወደ ውጭ ለሚልኩት ግለሰብም ሆነ ሌሎች ድርጅቶች ላይ ያወጣው ቅጣቶች አሉ። እነዚህ ቅጣት ደረጃቸው አነስተኛ በመሆኑ ሊያስተምርን በዛ በነበረው ህግ ላይ gap በመኖሩ ነው ይሄ የተሻሻለ ህግ proclamation የወጣው። ምክንያቱም በዛን ሰዓት የነበሩ እንትኖች ሰዎች ከቅጣታቸው ሊማሩን ባለመቻሉ በድርጅትም ሆነ በግለሰብ በህገወጥ እንትኖች ላይ የቅጣት ደረጃውም እንደውም የዳሰሰበት ብዙ ነገር ባለመኖሩ እነዚህ ህገወጥ በግለሰብ ሆነ በድርጅት ደረጃ እያደረጉ ያሉ ጥፋቱ እና ቅጣቱ ተመጣጣኝ ባለመሆኑ ሊያስተምር ባለመቻልና እስከ ድረስ ነው ይሄ ድርጊቶች የነበሩ ቅጣቱስ አስተምሯል አላስተማረም፣ ምን መደረግ አለበት የሚለውን ዳሶ ነው የተሻሻለ ህግ 909 2007 ላይ የወጣው በህገወጥ መልኩ ህገወጥ ሰዎች አዘዋዋሪና ስደተኞችን በተመለከተ ተሻሽሎ ወጣ። በዚህ ሰዓት ላይ ቅጣቱ መለስተኛ ነው። 96 ላይ የነበረው 96 የወጣው የቅጣቱ እንትን በጣም አነስተኛ ነው። Minimum ከ5 ዓመት ይላል እስከ 15 ዓመት የሚሉ አሉ። የሚደርስ ጽኑ እስራትን በተመለከተ ያስቀምጣል። ገንዘቡም ትንሽ ነው፣ እስከ 25 ሺህ ምናምን የሚል ነው፣ 250 ሺህ ምናምን። አሁን ግን በዚህ በተሻሻለው ህገወጥ ከአንድ ሀገር ወደ አንድ ሀገር ለሚያሻግሩና ስደተኞች ላይ ለሚደረጉ እንትኑ ቅጣቱ እስከ 15 ዓመት እስከ 25 ዓመት የሚደርስ ጽኑ እስራት፣ ከ150 ሺህ ብር እስከ 300 ሺህ ብር የሚደርስ ቅጣቶችን አስቀምጧል። Minimum level range ኡን እንደ የጥፋቱ አይነት የተዘረዘሩ አንቀጽ 90 ላይ ያለው ወንጀል ሕጉ ላይ ይህም በተዘረዘሩ መሰረት ቅጣታቸውን ከ source ኡ ለማጥፋት ነው። ዋናው የቅጣቱ ደረጃ ሰዎችን ለማስተማር፣ እንግዲህ ይህ የወንጀል ሕጉ ዓላማው ዜጎችን ጥበቃ ለማድረግ ነው። በኢኮኖሚያዊ፣ በማህበራዊ፣ በ social፣ በሰብአዊ መብታቸውን ጥበቃ ለማድረግ ነው። ይህንን አጥፍቶ ለሚገኙ አካሎች ማስተማሪያ ተብሎ ነው። ማስተማሪያ ተብሎ cumulative ነው ቅጣቱ፣ በእስራትም በገንዘብ። ያ የሚገባው ገንዘብ ለመንግስት ነው። Even የመጨረሻ ግለሰብ እንኳን ሆኖ ይህን ቅጣት የተወሰነበትን ባጠፋው ጥፋት ልክ የጥፋትነት ውሳኔ ሰው ቅጣት ላይ በሚመጣበት ሰዓት ላይ ታይቶ እስከ ጉልበት ስራ ሰርቶ እንዲወጣ የገንዘቡን ነው mind እስራቱን ከጨረሰ በኋላ ገንዘብ የመክፈል አቅም ከሌለ ድርጅት ከሆነ እስከ ንብረቱ ድረስ መንግስት ይመጣ። በህገወጥ መልኩ የላኩት ድርጅቶች ከሆኑ ቡድንም ሊሆኑ ይችላል። Mind ቡድኖች፣ የተደራጁ ቡድኖች አሉ። እጅግ በጣም የተደራጁ ቡድኖች አሉ። እነዛም ቢሆኑ ከተገኙ ቅጣታቸው ተገቢውን ቅጣት መንግስት አስሶ ንብረት አላቸው ሀብት አላቸው ብሎ፣ ምክንያቱም cumulative እስራቱን ሲጨርስ ሲደመር ምን አለበት? የገንዘብ ቅጣት አለበት። ያ እንግዲህ የንብረት መብትህን ጭምር ድርጅት ከሆነ ድርጅትህን እስከምታጣበት ዋስትና ሳስዛለ የምትከፍልበትን ጊዜም የቅጣት አወሳሰኑ ያው በፍርድ ቤት የተጣለ ነው። እነዚህ መሪህ በመያዝ ሊቀጣ እያንዳንዱ ግለሰብ ድርጅትም ሆነ የሚቀጣውን ፍርድ ቤቱ ጥፋተኛ ነው ብሎ ከወሰነ በኋላ በቅጣት አወሳሰን ደረጃ ባጠፋው ጥፋት ልክ ሊያስተምር ይችላል የሚለውን በህግ ላይ የተቀመጡ element ኦች ታሳቢ በማድረግ ፍርድ ቤቶች የቅጣት ደረጃቸው ያስቀምጣል። ከበፊቱ ህግ የአሁኑ ጠንከር ያለ ነው። አስተማሪም እንቅስቃሴያቸውን መረባቸውን ይበጥሳል የሚል እሳቤ ተይዞ ነው ይሄ አዋጅም ሊወጣ ቻለው። ቅጣቱም በዛ ልክ በፊት የነበረው የገንዘብ ቅጣት 96 ላይ የነበረው አሁኑ በተሻሻለው አዋጅ ላይ ደግሞ የወጣው የገንዘብም ሆነ የቅጣቱ even ይላል በህፃናት ላይ በእንደዚህ ላይ የሚጎት ሰዎች ዝውውር ላይ የደረሰው አደጋው የሞት አደጋ አካላቸው ላይ ከፍተኛ ጉዳት ያደረሰ ከሆነ እስከ 25 ዓመት በሚችል ጽኑ እስራት አሊያም በሞት ነው የሚለው plus በዛ ላይ ገንዘብ አለ እና እስከዚህ ድረስ ለዜጎች ጥበቃ ለማድረግ መንግስት ህግ አውጥቶ በዚህ ህግ ደረጃ ፍርድ ቤቱ እየተረጎመ የቅጣት ደረጃቸውን የሚሰጥበት የቅጣት ደረጃዎች ናቸው ያሉት።
ወንጀልና ችሎት።
ወዳጆቻችን፣ ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ላይ ትገኛላችሁ። አብራችሁን ስለሆናችሁ እናመሰግናለን። ህገወጥ የሰዎች ዝውውርን ለመከላከል ሁሉም አካል መረባረብ እንደሚገባው የህግ ባለሙያው አቶ ፍሬው ያሳስባሉ።
እንደ ባለሙያ እንግዲህ እኔ የማስበው ምንድን ነው፣ እነዚህ ህገወጥ የሰዎች ዝውውርም ሆነ ስደተኞች ላይ ለሚደርሰው ጉዳት ከማህበረሰቡም ሆነ ከመንግስትም የሚጠበቀውን ነገሮች መንግስት ራሱ እያደረገ ነው ያለው። የዕለት የዕለት ወንጀሎች አፈጻጸማቸው እጅግ በጣም በተለይ የከበደ ነው። ሰዎች ሰዎችን በመሸጥ፣ የሰዎችን ጉልበት በመበዝበብ፣ ይህም ላላስፈላጊ በህገወጥ መልኩ ከአንድ ሀገር ወደ አንድ ሀገር በማሻገር፣ ከአንድ ሀገር ወደዚህ እንዲገቡ በማድረግ ተሸሽጎ ጉልበታቸው እንዲበዘበዝ፣ ይህ ወሲባዊ ጥቃት እንዲደርስባቸው፣ በህፃናትም ሆነ በአዋቂዎች ላይ እንዲሁ በተመሳሳይ መልኩ የሚደርሰው ጥቃቶች እንዳይደርሱ እንደዚህ ከሰለባ ለመከላከል ትልቁ ነገር መንግስት ሰንሰለቶችን ሊያበጅ ይገባል። ምክንያቱም የዚህ ሰለባ አካል የኛው ዜጋ ነው። የሚያስጠጋውም የሚያስወጣው source ኡ ህብረተሰቡ ነው። የህብረተሰቡ ውስጥ ያሉ አካሎችን እያንዳንዱ በአራቱም አቅጣጫ ያሉ ዜጎች ማን ምን እየሰራ ነው? የእከሌ ልጅ የምትሄደው ከምን አንጻር ነው? የእከሌ ልጅ የሚልከው አካልስ ማን ነው የሚለው ብዙም ጊዜ ሞተረኞች አሉ፣ በአሽከርካሪም አለ የተደራጀ ቡድን። ሰንሰለታቸው በግፍ ብር ከውጭ በሚላክላቸው መሰረት የሚደረግ ስለሆነ በገንዘብ እየተተላለሉ ማለት ነው። በጣም ይህም የቅድም ያለው የቅጣት ደረጃ የወጣው ሰዎች ሊማሩ ባለመቻላቸው ሊያስተምራቸው ይችላል። ምክንያቱም የገንዘቡ power በውጭ በሚላክላቸው በህገወጥ መልኩ ተቀባዮች ስላሉ፣ ተቀባዮች ደግሞ ገንዘብ በመላክ ነው እዚህ ያለውን ሰው እንዲልክ የሚያደርጉት። ሰው እነዚህን ሰዎች ህብረተሰቡ የማን ልጅ፣ የኔ ልጅ ነው ወይ፣ ያንተ ልጅ ነው፣ የእሷ ልጅ ነው ወይ፣ ማን ነው የሚልከው የሚለውን ነገር ከህጉም በላይ ብዙ ህዝቡ ነው። እያበዱ የሚመጡት የኛ ልጆች ናቸው። አእምሯቸው ላይ፣ አካላቸው ላይ፣ ስነ ልቦናቸው ላይ ከፍተኛ ጉዳት የደረሰው የኔና የአንተ ወንድም፣ የእሷ እህት ወንድሞች ናቸው። እያየናቸው ናቸው። ችግሩ እየደረሰ ያለው ያየንበት ጉዳይ ስላለ እዛ ላይ ከፍተኛ ትኩረት ሊደረግ የሚገባው የእያንዳንዱ ሰው እያየናቸው ናቸው። እህቶቻችን መጥተው እዚህ ባዷቸውን እህቶቻችን ወንድሞቻችን ከውጭ ሀገር እንዲሁ በህገወጥ መልኩ ሄደው ተሰደው ደግሞ ወደዚህ በህገወጥ መልኩ ወደዚህ ታፍነው መጥተው እዚህ ሜዳ ላይ ሲወረወሩ ጉልበታቸው ተበዝብዞ፣ አይምሯቸው ፉዞ ሆነው፣ ገንዘባቸው የለፉትን ሳያገኙ፣ ህፃናቱ ተበዝብዘው ተደፍረው ከዚህ ካለው ሃይማኖታዊ እሴት value ከሀገራችን ውጪ በውጭ አገር የመደፈር እንትኖችን ጥቃት ሰለባ ሆነው መጥተው እዚህ ለቤተሰብም ለመንግስትም ሸክም ይሆናሉ። So ይሄ ኃላፊነት የመንግስት ላይ ብቻ አይደለም። ይሄ ኃላፊነት እያንዳንዳችን ዜጎች ላይ የዜጎችን መብት፣ ህገወጥ ዝውውሮችን ከነስር መሰረቱ አዘዋዋሪዎችን፣ በህገወጥ መልኩ ወደ ውጭ ሀገር የሚያሻግሩ ዜጎችን የዕለት ተዕለት እንቅስቃሴ በማድረግ የመከታተል የእያንዳንዱ የዜጋ ድርሻ ነው የሚሆነው። መጠቆም ኃላፊነት አለባቸው። ህብረተሰቡ በንቃት መሳተፍ አለባቸው። በሞቶር ይሁን በምን ይሁን በሌሊት ይሁን የማንን ልጅ ከየት ነው የምወስደው፣ ማን ነው፣ የት ልትሄድ ነው የሚለውን ነገር የእኛ ቤተሰብ ምን ነው የሚያውቀው ነገር አለ። ውጭ ሀገር ልትሄድ ነው ሲባል ለስራ ስምሪት ሰርታ እናቷን፣ ቤተሰቧን፣ ወገኗን፣ አገሯን የሚጠቅም መስሏቸው የሚሄዱት፣ ነገር ግን በህገወጥ መልኩ የሄዱ ዜጎች የሚደርስባቸውን ጥቃት ሰለባዎች ተጎጂውና ቤተሰቡ ነው። ተጎጂው መጥቶ የደረሰበትን ጥቃት ላያብራራ ይችላል። የደረሰው ስነ ልቦና፣ ኢኮኖሚ። ስለዚህ እያንዳንዱ የደረሰበትም ሰው ይህን ሊያብራራ ይገባል። ደርሶብኛል፣ ለሌላው አስተማሪ መሆን ይገባል። አንዱ የህብረተሰቡ አካል ስለሆነ እናቶችም ወንድሞችም እህቶችም በዚህ ላይ መረባረብ አስፈላጊ ነው። በመንግስት በኩል ሊደረግ የሚገባው መንግስት እንግዲህ ሰንሰለት ዘርግቶ የህግ ጥበቃ ሊያደርግ እና እነዚህ በህገወጥ መልኩ ወደ ውጭ ሀገር ዜጎችን ከአንድ ሀገር ወደ አንድ ሀገር የሚያሻግሩ ዜጎችን፣ ደላሎችን፣ የተደራጁ ቡድኖችን ከግለሰብ ደረጃ እስከ ህገወጥ ቡድን ገንዘብ አደራጅተው በቁሳቁስ ተደራጅተው የሚሄዱ ስለሆነ እጅግ በጣም power አላቸው። እነዚህ power ኣቸውን መንግስት እስከ ቀበሌ፣ እስከ ንዑስ ቀበሌ ድረስ፣ ከሀገር አቀፍ ደረጃ እስከ ታች ንዑስ ቀበሌ ድረስ እየባሰ ያለበት ሀገሮች ተጠንተው የት የት ነው የሚለው ምንጫቸው ማድረግ አለ። አለበለዚያ እነሱ ጥፋተኞችን ለህግ የማቅረብ ግዴታው የሚመሰክረው ህዝቡ ነው፣ ተበዳዩ ነው፣ የተበዳይ አካል ነው። በማሸማቀቅም ሆነ ወንድሞቻቸው ላይ እንደዚህ እናደርጋለን ብለው ብዙ ድርጊቶች ናቸው የተዘረዘሩት እኮ ላይ። ሰነዶቻቸውን በመውሰድ ይሁን፣ ገንዘብ ካልከፈልሽ እንዲህ አላደርግም፣ እንዲህ ካላደረግሽ እንዲህ አላደርግም የሚለው በሚዲያም በተለያየ መልኩ ልጆች ታፍነው ገንዘብ ካልተለቀቀ አልለቅም የሚል ህገወጥ ቡድን አዘዋዋሪዎች አሉ። በመሳሪያ ኃይልም የተለያዩ ኃይሎችም በጉልበትም በምንም በጡንቻቸው በገንዘብ ኃይል። ስለዚህ ይህንን ጥሰቶችን የስነ ልቦና፣ የኢኮኖሚ፣ የማህበራዊ ቀውሶች በግለሰቦች ላይ በሀገር ደረጃ ለሚያደርሱት እያንዳንዱ ዜጋ በህጋዊ መልኩ ህግን መሰረት አድርጎ እንዲሄዱ መንግስትም ያላለሰለሰ ጥረት ማድረግ አለበት። ከፍተኛ ትኩረት ሊሰጠው ይገባል። እንደውም የእኛ ሀገር በህገወጥ ዝውውር እንትኖች ደረጃዋ ራሱ እስከ ሁለተኛ ምናምን ያለበት ሁኔታ ነው። በጣም እጅግ በጣም ፍልሰቱ እንደዚሁ ህገወጥ አሸጋጋሪዎች ምን የሚሉት ቁጥራቸውን ልታውቃቸው ለምን በህገወጥ መልኩ ነው የሚሄዱት። ፖሊስን ሸውደው፣ border ን ሸውደው፣ ምንን አድርገው ከቤተሰብ እንዴት እንደሚያወጡ ተነጋግረው ጨለማን ምንን መሰረት አድርገው ነው የዘመሩት። So ይህን የሚያውቀው ከሀ ጀምሮ የሀጁ ቤተሰብ፣ ሁለተኛው እነዚህ የተደራጁ ኃይሎች ኔትወርካቸው እስከ ግለሰብ ደረጃ ነው ያለው። በየቀበሌ ውስጥ ትልቁን ስራ የሚጫወተው ህዝቡ ነው። ህዝቡ ደግሞ የአካባቢውን ሰላም ከመንግስት ጎን ሆኖ የማስጠበቅ ግዴታ አለበት። በራሱ ላይ በዜጋው ላይ የሚመጣው ቀላል ነገር አለ። ወንድሞቻችን ላይ ቤቶቻችን ላይ የደረሰ ያለው ስቃይ ከህጉ ዋና ጠንካራ ጉልበት ያለው ጀርባ አጥንቱ ህዝብ ስለሆነ ህዝብ በነቂስ ሊረባረብበት ይገባል። እንዲሁም ለዚህ ጉዳይ በመፈክር ደረጃ ቀን ተቀምጦለት ራሱን የቻለ የመከላከል ስራዎች ያስፈልጋል። ህዝቡና መንግስት አንድ ላይ በጋራ የግንዛቤ ማስጨበጥ ስራ ከመንግስት ነው የሚጠበቀው። መንግስት ሰንሰለቶችን አበጅተው በዞን በወረዳ ደረጃ ባለሙያ ያስቀብጠው እስከ ታች ድረስ ባለቤትነት የኃላፊነት የሚሰማው ሪፖርት daily ለመንግስት የሚያደርግ፣ ከህብረተሰቡ ደግሞ መረጃ እንደዚሁ በፈጠነ፣ እነዛም በጣም አደገኛ ናቸው። በገንዘብ ኃይል በተለያየ material እንትን የሚሉ ስለሆኑ ያን የሚበጥስ አቅም ያለው ሰው ያስፈልጋል። ያ ካለ ህብረተሰቡም አንድ ላይ ከተባበረ ጥፋተኛውን ደግሞ በዚሁ ልክ ቢቀጣ ለሌላው ማስተማሪ ይሆናል። ስለዚህ መንግስት ከህጉ ጎን ለጎን የግንዛቤ ማስጨበጡ ስራ ላይ ራሱን የቻለ እስከ ታች ቀበሌዎች ድርጊቱ እየበዙ ያሉበት ቦታዎች በጥናት በተመረኮዘ መልኩ እንትን በማለት ዕለት ተዕለት የሚከታተል ዜጋ ያስፈልጋል። Plus ደግሞ ህገወጥ ድርጅቶችን መስለው በሽፋን የሚሰሩ አሉ። መታወቂያ ያዘጋጁ legal መስለው illegal የሚሰሩትንም የመቆጣጠር ኃላፊነት የመንግስት ነው፣ ግለሰቡም ጭምር። እነዚህ ሊፈተሹ ይገባል። ምን እየሰሩ ነው? እነሱ ያደራጁ ቡድኖች እንደሆነ በምን ይታወቃል? ቀዳዳዎችን መንግስት ዕለት ተዕለት ተከታትሎ ህግ እንደሚያወጣው በዛ ልኩ ደግሞ የቁጥጥር ስርዓቱ በጠበቀ መልኩ ከመንግስት ይጠበቃል። ለዛ ራሱን የቻለ ተቋም ያስፈልገዋል። ከወረዳ እስከ ዞን እስከ ፌዴራል እያንዳንዱ የግብረ መልስ ስራ፣ የቁጥጥር ስራ ይሄ ነገር እስከሚቀንስ ድረስ ህዝቡ ግንዛቤ ጨብጦ እያንዳንዱ ዜጋዎች በእውነት የደረሰባቸው ጉዳት assess ም ተደርጎ የጥናታዊ ጽሑፉ ቀርቦ የደረሰባቸው አካሎችን ምን ምን እንደሆነ ለመንግስትም ግልጽ ነው፣ የደረሰው ዜጋውም ግልጽ ነው። ሌላውም የተጎጂ ቤተሰብ ህብረተሰብ ያለው ያውቀዋል። ውጭ በተካሄደ ብቻ አይደለም፣ legal ሆኖ የሄዱት በ legal ይመለሳሉ። ህጋዊ ፍቃድ ያላቸው በፈቃዳቸው መሰረት በህጋዊ መልኩ ኃላፊነቱን ተቀብለው ስራቸውን ይሰራሉ። እነሱም ተፈትሸው legal ነው። Legal ኡ ሊበረታታ ይገባል። ህገ ወጦቹ ደግሞ ካሉበት ቦታ የማክሰም ኃላፊነት የመንግስትም የህብረተሰቡም ነው። ስለዚህ መንግስት ባላለሰለሰ ጥረት የዜጎችን የመብት ጥበቃ፣ ህገ መንግስታዊ መብታቸው ህግና ህግ መሰረት ባደረገ መልኩ በህጋዊ መልኩ እንዲሄዱና ህገ ወጦችን ደግሞ ከህብረተሰቡ ጋር ጎን ለጎን በመሆን እንደዚህ አይነት ጥሰቶች የመቀነስና እንዲሁም ምንጫቸውን የማድረቅ ስራ መስራት አለ። በዚህ አይነት መልኩ ከተሰራ ዜጎቻችን ክብር ያገኛሉ። በህጋዊ መልክ የሄደ ሰው ጥቅሙንም መብቱንም አካላዊ፣ ስነልቦናዊ፣ ኢኮኖሚያዊ ጥቃቶች ሳይደርሱ normally ራሱንም ቤተሰቡን ጠቅመው። ለዚህ ነው ፍርድ ቤቶችም የተቀመጠው ህግ መሰረት በቅጣት አወሳሰኑን በሚቀርበው በአቃቢ ይሄ እንግዲህ border ላይ ካሉ ከፖሊሶች ጭምር ነው ክትትል መንግስት እያደረገ ያለው በየ border ኡ። ያንን በመጣስ እንደዚህ አይነት እንትኖችን የሚያሳልፉ አካላቶችም ካሉ ራሱ መንግስት cross check በማድረግ በሌላ ሰው የጥናት መረጃ ፈቅደው እንዲያደርጉ አሳልፍ ሰው ዝም ብሎ ያለ እያወቀም እንደዛ በገንዘብ የተደራጁ ስለሆነ ምንጫቸውን ለማድረግ የተሰጠው ኃላፊነቱን ሲወጡ በዚህ መስመር ላይ ምን ይሰራ ነበር የሚባለው ኃላፊነቱን ከየት ነው የወጣው? ከአዲስ አበባ የሚወጣ ሰው ይታወቃል። ወይ በ plane ነው ወይ በሆነ ጉዳት የደረሰበት በየትኛው direction ማን እንደላከው ይታወቃል። ሰው በሚወጡት border ላይ በየብስ ይሁን በባህር ይሁን በተለያዩ መንገዶች የሚወጡ የ plane ኡ ችግር የለም። በ plane ኡ ላይ የሚሄዱ ህገወጥ ሰነዶችን ለማደራጀት ስራ እንግዲህ ህጉ ለቅጣት ሳይሆን ይህን ያደራጀ ይላል፣ በመሪ ደረጃ ያስቀመጠ ይላል። ህጉ ላይ በግልጽና በዝርዝር ነው። በመኪናም ይረዳል ኢብን ባለማወቅ ቅጣቱ ከፍተኛ ያመቻቸ ቤቱ ለዛ ጉዳይ purpose ያከራየ ይላል። በህጋችን ውስጥ መንግስት ማድረግ ያለበትን ግዴታዎች ግን የቁጥጥር ስርዓት ደግሞ ጎን ለጎን ሊበጅ ይችላል፣ መበጀት አለበት። ይህም እንዳይደረግ አሁን የሚፈበረኩ የመንግስትን እንትን አስመስለው መታወቂያ የሚያዘጋጁ አሉ፣ ህገወጥ ፓስፖርቶችን የሚያዘጋጁ አሉ። ቪዛም እንደዛው ያደርጋሉ። እውነት ነው ብለህ ስትይዛቸው የሌለ በማስመሰል ይደርጓሉ። እነዚህን ሰዎች ማን ምን እንደሚያደርግ የህብረተሰቡ ያስፈልጋል። እኔ በቤት ውስጥ ምን እንደምሰራ ለማን እንደምሰጥ ያው ይታወቃል። በገንዘብ ያለ ዜጎችም ግንዛቤ ሲጨብጡ በየቀበሌያቸው ብትሰጣቸው ማን ነው እውነት ነው ወይ የሚባለውን legalize legal ያሉትን መንግስት በ legal ናቸው እነዚህ፣ ከዚህ ውጭ ሌሎች ህገወጥ ናቸው። ከዚህ ውጭ በየቦታቸው ያሉ ሰንሰለቱን ዘርግቶ እነማን ናቸው ምልኩት፣ እነማን ናቸው ሰንሰለቱ፣ እነማን ናቸው ከደላላ እስከ ሞተረኛ ጀምሮ ያሉትን ቁጥጥር ቢያደርጋቸው የተሻሉ ስራዎች ይሰራሉ። ዜጎችም ከህገወጥ ሰው ዝውውሮች አድራጊውም ይቆጠባል። ህጉም safe ስለሆነ ጥፋተኞችንም በዚህ አይነት መልኩ መንግስትና ህዝብ በህብረት ከሰሩ ይሄ ነገር ምንጩ የማይደርቅበት ምክንያት የለም በበኩሉ።
ውድ የአዲስ ዋልታ ወዳጆች፣ በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት ድጋፍ የሚቀርበው የዛሬው ወንጀልና ችሎት የተሰኘው ሳምንታዊ መሰናዷችን ይህን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።
ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት።
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት ድጋፍ የቀረበ።